የነቢዩ ሚስት ነሽ ማለት ምክንያቱ ይታወቃል። የመድኃኒት እውቀትሽን ከየት አገኘሽው ብለው ጠየቋት። አንዴ የዛኔ ምንድነው የመለሰችው? ነቢዩ ላይ ይበዛ በነቢዩ ላይ ከበዛው በሽታ ምክንያት ነው። ነቢዩ ላይ በሽታ ይበዛና ሰው እየመጣ መድኃኒት ይገልጽላቸዋል። እንዲህ ብትወስዱበት ይላቸዋል፣ እንዲህ ብታረጉበት ሲላቸው እሷ እውቀቱን ትሰበስብና ለዛ በቃኝ የነቢዩ መታመምና መድኃኒት መውሰድ ነው ትላቸዋለች። ይህ ሲባል ያው የነቢያቶች በሽታ የታወቀ ነው። ከሰው የሚያርቅ፣ ከሰው የሚጸየፉ አይነት የመቁሰል የመግማት አይነት በሽታ የለባቸውም። ግን የሚያማቸው በሽታ ይሄ ራስ ምታትም ይሁን ምንም ይሁን ሲታመሙት ግን ከብዶ ጠንቶ ነው እነሱ ላይ የሚታመሙት። እና ነቢዩ እንደዛ ነበሩ። ታመዋል፣ መድኃኒትም ወስደዋል፣ አስተምረዋል። أكيد እሳቸው ሲታመሙም ደረጃቸው ከፍ ለማለት ነው። መድኃኒት ሲወስዱም ለማስተማር ነው ኡማውን ሰበቡን። እሳቸውም የሚያዟቸው መድኃኒቶች ነበሩ አይደል? ይህን ለሚያመው ይህን ይውሰድ፣ ይህን እንዲህ ከሆነ ጡብም ላይ እሳቸው እንደዛ ነበሩ። አማ ወደ ጠየቃችሁ ጥያቄ ስመለስ የነቢዩ ራህመት ላይ አሁንም ራህመታቸው ያላገኙ ክፍል የለም ነው የሚባለው። ሐታ ካፊሮች ሳይቀሩ የእሳቸው ራህመት አግኝቷቸዋል። ይህ ማለት የእሳቸው እዝነት ላመኑት ብቻ ሳይሆን ሐታ የካዱት ሰዎች ሳይቀር ራህመታቸው አግኝቷቸዋል። ክደው በሳቸው ሐታ አንዳንድ ቦታ ላይ ጉዳት ያደረሱባቸው እሳቸው ላይ ወደ ጣይፍ በሄዱ ጊዜ ጫማቸው በደም እስኪሞላ የመቷቸው ያቆሰሏቸው ሰዎች የተራራ መላኢካ إن شئت لأطبقن عليهم بين الأخشبين ሲላቸው ሁለቱን ተራሮች አጋጭቼ ላጥፋልህ። እዚህ ጋር እዝነታቸው እነሱን አግኝቷቸዋል። أكيد አላህ ከነሱ ዘር በእኔ የሚያምን ሊያመጣ ይችላል፣ ተዋቸው። ኡሑድ ላይ ግንባራቸው ተፈንክቶ ነበር፣ ተመቶ ነበር፣ ጉልበታቸው ተመቶ ነበር፣ ቆስለው ነበር፣ ጥርሳቸው ተሰብሮ ነበር። إلى غير ذلك ጉዳት ሲደርስባቸው አንዳንድ ሰሃበቶች መጥተው ለምን ዱዓ አታደርግባቸውም አሏቸው። ሌሎች ነቢያቶች ዱዓ አድርገዋል በቆሞቻቸው ላይ ባላመኑት፣ አንቱ ለምን ዱዓ አታደርጉባቸውም ሲሏቸው ለምን አትረግሟቸውም ያሏቸውም አሉ። ለምን አታጠፏቸውም በዱዓቸው ሲሏቸው إنما أنا بعثت رحمة አሉ፣ لم أبعث لعانا፣ እኔ ራሕመት እንጂ ተራጋሚ ተደርጌ አልተላኩም። ዱዓ ነበር ያደረጉላቸው። اللهم اهد قومي፣ ሂዳያን ስጥልኝ። ይህ እንግዲህ ራሕመታቸው ያላገኘው ክፍል የለም ነው። አማ እንስሳትና ጀማዳት ላይ አሁንም ራሕመታቸው ታይቷል በሰፊው። እንስሳት ላይ ስንመጣ እሳቸው እንስሳቶች ነበሯቸው። ከእንስሳት ውስጥ ግመሎች ነበሯቸው። ተቅሪበን ወደ 100 የሚደርሱ ግመሎች፣ ወደ በግና ፍየሎችም ነበሯቸው። ከእንስሳት ውስጥ አልነበራቸው የሚባለው ላም ነው፣ ከብት። እሱ አልተረጋገጠም እሳቸው ነበራቸው የሚለው ነገር ሌላ፣ አህያ ነበራቸው፣ ፈረሶች ነበሯቸው የሚጋልቧቸው። የትኛውም እንስሳ ላይ ግን ራሕመታቸው ታይቷል፣ አስተምህሮታቸው ታይቷል። እንስሳን መተው አያውቁም እሳቸው፣ እንስሳን ሰድበው አያውቁም። ሐታ ሱብሃነላህ፣ እኔ ብዙ ጊዜ እንስሳት ላይ የሚጋልቡ እንስሳት የሚጠቀሙ ሰዎች እኛ ላይ አሁን ላይ ላናስተውለው እንችላለን። ግን ወደ ገጠሩ ክፍል ስንገባ በእንስሳት የሚጓጓዙ ወይ እንስሳትን ጭነው የሚሄዱ በቀን ብዙ ጊዜ ይሰድቡታል። መምታቱና መስደቡ ይቆጠር ይባል ብዙ ነው። እሳቸው እንስሳትን ሰድበውም መተውም አያውቁም። ይህ ራሕመት ነው፣ ትልቅ ያስተማሩት አስተምህሮም ነው። ምግብ ላይ የነበራቸው እዝነት ለእንስሳቶች ማለት ነው። ልጆቹን እንኳን የምንሰማው እንትን አለ፣ እንኳን ለኡመቱ ለአውሬ የሚዋሰው የሚል ቃል አለ። ለአውሬ የሚዋሰው ይሄ ዋስ የሆኑበት ቦታም ስለነበር ነው። ሐኪም ሙስተድረክ ላይ ሌሎች የሚያወሩት ሐዲስ አለ። አንዴ በራሪ ወደ በረሃ ቦታ እየተራመዱ በነበር ጊዜ ገዛላ ሴት ሚዳቋ አጥምደዋት አስረዋት በገመድ ዘንግ ላይ አድርገዋት ሊበሏት አጥምደዋት እሳቸው ሲያልፉ አዩዋት እሷን። የዛኔ አላህን ጧቅ አስችሏት እሳቸውን ስታይ ዋስትና ጠይቃቸው ነበር። ልጆች አሉኝ ዋሻ ውስጥ እነሱን አጥብቼ እንድመጣ ብላ ጠየቀቻቸው። እሳቸውን አላህ እንድትናገር አስቻላት፣ አሳወቃትም ራህመት መሆናቸውን እሳቸው። የዛኔ ሪዋያዎች የተለያዩ ቢሆኑም አንዱ ላይ ዋስትና እንዲሆኗት ነው የጠየቀቻቸው። እሳቸው እሺ ይላሉ። የዛኔ ሲመጡ ሰዎች ይጠይቋቸዋል። አጥብታቸው ልጆቿን አጥብታቸው ትመለስ፣ ማንን እንያዝ እስከዛው ይላሉ እነዛ ሰዎች። ማን ዋስ ይሆነናል ማለት ሄዳ ብትቀርብንስ በዛው እኔ ዋሳታለሁ ይላሉ። እኔ ዋስ ሆናለሁ ለእሷ። ትሄዳለች፣ ሄዳ አጥብታቸው ይላል። ታሪኩ ረዥም ቢሆንም ብቻ እሷ ደርሳ ትመለሳለች። ቃሏን ጠብቃ አክብራ። የዛኔ እነዛ አስረዋት የነበሩ ሰዎች በዚህ ተገርሞ ምን እናድርጉልዎት ላንቱ፣ ይህንን ተአምር ሲያዩ ምን እናድርጉልዎት ይሏቸዋል። እሳቸው ልቀቋት ይላሉ። ሐዲሱን ያስተላለፉት ባይኔ አይቻታለሁ በራሪው ላይ تسرح في البراري وتقول لا إله إلا الله محمد رسول الله ይላሉ። ይህን እያለች ሜዳው ላይ ስትፈነጥዝ አይቻታለሁ። ይህ እንግዲህ ለእንስሳት የነበራቸው እዝነት፣ እንስሳት ጉዳት ደርሶበት ሲያዩ ይሰማቸው ነበር። እሳቸው ሸክዋ ያቀረቡ እንስሳቶች ነበሩ። ከሙዕጂዛቸው ጋር ተያይዘው ግመል ሸክዋ አቅርቦላቸዋል። ዑልፍ ቀለብ ያሳንሱበትና ስራ ያበዙበት የነበር ግመል ሲያያቸው አልቅሶ ሸክዋውን አቅርቧል። አንዴ መንገድ ላይ አንዳንድ እንስሶች ላይ የሚያደርጉት፣ ሸሪዓችን ላይ ስንመጣ እንስሳት በህይወት እያሉ ሙስላ የሚያደርጓቸው አሉ፣ የሚቆራርጧቸው፣ በህይወት እያሉ የሆነ ክፍል የሚያወጡባቸው አሉ ከስጋቸው። ያን ሁሉ ከልክለዋል። ይህ ሁሉ እዝነታቸው ነው። በድመት ምክንያት ጀሀነም ወይም የቅጣት ትሆናለች፣ ትቀጣለች ያሉትበት ሐዲስ አለ። አንዲት ሴት دخلت النار امرأة في هرة ያሉበት ንግግር አለ። በድመት ምክንያት አንዲት ሴት እሳት ትገባለች፣ ያኔ ትቀጣለች ነው። አስራት ቤት ውስጥ ወይ ለቃት እንድትበላ አላደረገቻት ወይ ደግሞ ምግብ አላቀረበችላት። አስራት ሄዳ ስትመለስ ሞታ አግኝታት ነው፣ በእሷ ምክንያት ሞታ። ለዛ ጉዳት ያደረሰባቸው ቅጣት እንደሚደርስበት፣ በአገልባጩ ለነሱ ጥሩ የሆነ ደግሞ ሰዋብ እንዳለው አንድ ሐዲስ ላይ ኢማም ቡኻሪ ሙስሊም ያወሩት ሐዲስ ላይ بغية من بغايا بني إسرائيل፣ የበኑ እስራኤል በዝሙት ትተዳደር የነበረች ሴት አንድ ቀን፣ ነቢዩ የሚተርኩት ታሪክ ነው ይሄ። መንገድ ስትወጣ አንድ ውሻ ከውሃ ጥም የተነሳ يأكل الثرى መሬትን እየላሰ ጉድጓድ ውሃ ነበር። ውሃው ጋር ግን መድረስ አልቻለም። ያን ስታይ አዝና፣ አማኝ ነች፣ ግን በወንጀል ነው የምትተዳደረው። ሙቋን ይሄ ጫማዋን አውልቃ ውሃ ቀድታለት አውጥታ ጠጣችው። فسقت الكلب فغفر الله لها፣ አላህ ማረላት አሉ ነቢዩ። አላህ ምንም ሳይቀጣ የጀነት አደረጋት። የዚህ ሰበቡ ምንድነው? ውሻን ስለታደገች፣ ረሕመት ስላደረገች፣ ለውሻው ረሕመት ስለሆነች ከወንጀል ዳነች። ለዛ ጥሩ ያደረገላቸው ረሕመት ወንጀሉ እንደሚማርለት፣ በእነሱ መጥፎ ያደረገ ደግሞ ቅጣት እንዳለበት። አንድ ሐታ አህያ እንኳን ፊቱን ላይ ከውይ ያደረጉት የተኮሱት በእሳት አህያ አይተው ነቢዩ አንዴ لعن الله من فعل هذا ብለዋል። ይህንን ያደረገበት ሰው ላይ አላህ እርግማን ይውረድ። ይህን ያክል ያስጠነቅቃሉ፣ ይገስጻሉ። ረሕመታቸውም ታይቷል ዓለይሂ ሰላቱ ወሰላም። ሐታ ለጀማዳት ሳይቀር ሲባል ይሄ ደግሞ ይበልጥ የገነነ ነው። ግዑዛን ሳይቀር የእሳቸውን ረሕመት አግኝተዋል። ሚንበራቸው ጅዝዑ የቴምሩ ግንድ ይደገፉት ነበር። የኹጥባ ጊዜ በጀርባቸው ይደገፉት ነበር ሲቆሙ። ሚንበር በተሰራላቸው ጊዜ በመስጂዳቸው ፊት ለፊት ነው ይሄ ጅዝዑ የቴምሩ ግንድ። ሚንበር ተሰርቶ ወደዛ ሲሄዱ ልክ እናቱ እንደተለየችው ሕፃን ልጅ ሲያለቅስ ሁሉም ሰምቷል። ይህ ሐዲስ መሽሁር ነው። ሁሉም ሰምቷል። የዛኔ እንግዲህ ጀማድ ነው፣ ግዑዝ ነው፣ ግንድ ነው። ግን እሳቸው ረሕመታቸው አልተለየውም። እሱም ወርደው አቅፈውት ነበር። لو لم أحتضنه لحن إلى يوم القيامة ነው ያሉት። ባላቅፈው ወርጄ፣ ይሄ እዝነታቸው እስከ የውም አልቅያማ ድረስ ያለቅስ ነበር። ግዑዝ ነው፣ ረሕመታቸውን አላጣም። ድንጋይ ያስታውሱ፣ ለድንጋይ አስታውሰው ሰላምታ መንገድ ላይ እየሄዱ ከዓሊይ ብን አቢ ጣሊብ ጋር ከሌሎችም ሰሃበቶች ጋር ያ ድንጋይ አስታውሰዋለሁ፣ ከነቢይነት በፊትም ሰላምታ ይሰጠኝ ነበር አስታውሰው ይጠቅሱላቸዋል። ስለ ተራራው ስለ ኡሑድ ሲናገሩ أحد يحبنا ونحبه ይላሉ። ይወደናል፣ እንወደዋለን። እኔ ከግዑዝ ከጀማዳት ጋር እዝነታቸው አልተለየም ነበር። ለዛ ማናቸውም የእሳቸው ወዳጆች ነን ባዮች ስንወዳቸው የሰሩትን በመስራት እንደሆኑት ለመሆን በመሞከር ነው። ለዛ ረሕመት ሊለየን አይገባም ነው አንዱ ለሌላው። ይሄ አንድ ሐዲስ መለዮ ነው የረሕመት። لا يؤمن أحدكم حتى يحب لأخيه ما يحب لنفسه من الخير። ለራሱ የሚወደው ለሌላው መውደድ ረሕመት ነው። ጥሩ ነገር ላይ መተጋገዝ፣ እርስ በርስ መዋደድ፣ ይህ ነቢዩ ራህማ የመጡበት መንገድ ነው ዓለይሂ አሰላቱ ወሰላም።
ባረከላሁ ፊኩም መውላና። እንግዶቻችን በነበራችሁ የሕክምና ስራ ላይ ያጋጠማችሁ ነገር አለ እንዴ? አዲስ ነገር እንደው ያልጠበቃችሁት የሚመስል የሚያስቅ ሊሆን ይችላል። ምን ያጋጠማችሁ ነገር ነበረ?
የሚያሳዝንም ደስ የሚልም አጋጣሚዎች ሁለት አሉኝ። ከሚያሳዝነው ልጀምርና አንድ አባት ነበሩና ስኳር በሽተኛ ናቸው። በዛ ምክንያት እግራቸውን ተቆርጠው ነበርና በዊልቸር ነው የመጡት። ሲመጡ ከዛ ጠየቅናቸው ለምንድነው ሲባል እንደዚህ እግሬ ቆስሎብኝ በትክክል አልታከሙም ነበር። የሆነ ሰዓት ላይ ደህና ነው ብለው ላኳቸው። ከዛ ግን ያ ቁስል እንትን አላለም፣ gangrene ፈጠረ፣ መቆረጥ አለበት ተባለ። መጨረሻ ላይ ተቆረጠ ማለት ነው። እና የተማሩ ናቸው፣ ኢንጂነር ናቸው፣ መሀንዲስ ናቸው ሰውዬ የነበሩ ማለት ነው። በጣም እና በወቅቱ ሁለት ነገር ነው እንትን ያለኝ ያሳየኝ ይሄ ነገር ማለት ነው። አንደኛ አሁን ስኳር አንድ ሰው ታመመ ሲባል ወይም ማንኛውም ሌላ በሽታ ታመመ ሲባል መደረግ ያለባቸው ጥንቃቄዎች አሉ። ያ ነገር በትክክል ሰው ምን ማድረግ አለብኝ የሚለውን ነገር በትክክል አያውቅም። ለምሳሌ ስኳር በሽተኛ ሲሆን በእግራቸው በባዶ እግራቸው መሄድ የለባቸውም። ማታ ማታ ሲመጡ በየሰዓቱ በየቀኑ ጫማቸውን ሲያወልቁ እግራቸውን መፈተሽ አለባቸው። ለምንድን ነው ይሄ ሲባል ያው የሚያስቀምጡት እንደ ምክንያት ምንድን ነው? የመጨረሻ ላይ ያለው ወደ የሰውነታችን መጨረሻ አካባቢ ያለው ነርቫችን ማለት ነው ስኳር በሽተኞች ላይ ይቀንሳል፣ ያ የነርቭ ስራ ማለት ነው። እና ቢቆርጣቸው ነገር ቢመታቸው አይሰማቸውም፣ ይቆስላል። እነሱ አያውቁትም፣ በትክክል አይሰማቸውም። ስኳር በሽተኛ ሌላ ደግሞ ችግሩ ምንድነው? ቁስል ከቆሰሉ ቶሎ አይድንም። ተግባብተናል። ስለዛ ሁለቱ አንድ ላይ ሲሆን ይቆስላሉ፣ አያዩትም። ቁስሉ ከሰፋ በኋላ ነው የሚያዩት። ከዛ ላይ ዳን ሲባል አይድንም፣ እንደዚሁ gangrene ሆኖ እንትን ይላል ማለት ነው፣ እስከ መቆረጥ ድረስ ደርሳል።
ጭራሽ እስከ መቆረጥ
ሁለተኛ ደግሞ እነሱ አይተውት ያው በጊዜ አላዩትም፣ ግን ባዩበት ሰዓት ሲሄዱ ወደ ሕክምና እንትን ሄዱ። ከዛ በኋላ ደህና ናችሁ ብለው ላኳቸው፣ በደንብ ካለመከታተል ማለት ነው። እና አንዳንዴ ያው የሰውም ችግር ሊኖር ይችላል። ብቻ ከሁለቱም በኩል እንትን ማለት አለብን። ታማሚም ስንሆን ስለ በሽታችን በደንብ ማወቅ አለብን። እንደዚህ የሕክምና ባለሙያም ስንሆን ደግሞ ለታካሚዎቻችን የምንሰጠው አገልግሎት በቻልነው አቅም መሆን መቻል አለበት ማለት ነው። ያንን ነው የተረዳሁበት እና በጣም አሳዘኑኝ። የሆነ አኪድ አላህ የቀደረው ነገር ነው። ነገር ግን ብቻ ሰበቡን ያላደረሰ ሰው ምን ሊሆን እንደሚችል ያንን ነገር አየንበት ማለት ነው።
ሰበቡን ቢያደርሱ ኖሮ
የሚያስቀው አጋጣሚ ላይ ስንመጣ ያው ማታ ትንሽ ቆይተን ሰርተናል ብለናቸዋል አይደለ?
እስከ ዒሻ ድረስ
እስከ ዒሻ ሰርተናል ምናምን እና ሀኒ ጾመኛ ነበረች እና ከዛ መግሪብ ሰገድን ተመለስን። ደክሟታል፣ እኔም ደክሞኛል። ሁለት ብቻ ነበርን፣ ያው ሰው ትንሽ ከሁለታችን አቅም ከፍ ያለ ነበር እና ከዛ እንዳሁኑ ሌላ patient ላይ እንትን ልትለካ BP cuff ልትለካ ፈልጋ ገልብጣ አስገባችው። BP cuff ማለት ብትለው ብትለው አይሰራ እንትን አልልሻለ አለካላት እና ከዛ እኔ ከኋላ ጎትታታለሁ።
አለካል።
ከዛ እሷ ምንድነው የሚጎትተኝ ነገር ብላ እንትን ትላለች። እኔ ቀሚሷን እንትን እያልኳት አስተካክለው እሷ ደግሞ ምንድነው እንትን የሚለው ነገር ከዛ ገልብጠሽዋል አልኳት እና ከዛ ያ አጋጣሚ እንትን አይለንም ማለት ነው።
አይዋ እንደ አጋጣሚ በኋላ ተስተካክሎ ተለክተዋል።
ተስተካክሎ ተለኩሷል።
ሙሉ እቃ ቢኖር ኖሮ በጣም ብዙ ሰው መርዳት ይቻል ነበር ማለት ነው። ሰዎች በቃ ሐኪም ቤት አይሄዱም ማለት ነው።
አዎ አይ አዎ ብዙ ሰው አይሄድም እና ያው እኛም ትንሽ በዛ ብንል ኖሮ የተወሰነ ከዛም በላይ ማድረግ እንችል ነበረ ማለት ነው።
ተመርቃችኋል፣ ረጅም ዓመት ተምራችኋል በዩኒቨርሲቲ በኮሌጅ ምናምን። ነገር ግን የስራ አጋጣሚው አስቸጋሪ ነው አሉ ኡስታዝ። ሰው ኢትዮጵያ ውስጥ ዶክተርነት 6 ዓመት ከዛም በላይ ተምሮ ስራ ሊያጣ ይችላል። እንዴት ያዩታል? እንግዲህ በየሆስፒታሉ በየሐኪም ቤቱ ስንሄድ ወረፋ፣ ረጃጅም ወረፋ እናያለን። በሽተኞች መጥተው በቃ ሕክምና የማያገኙበት ሁኔታ በጣም ብዙ ነው ያለው። የመንግስትም አንዳንዴ የግልም ቦታ እናገኛለን። ግን እንደዛ በሆነበት ሀገር ላይ የሕክምና ሰዎች ስራ አጡ መባሉ በጣም ከባድ ነው።
ታማሚውና ስራ ያጡ እኩል
አዎ ታማሚውና እንትኑ እኩል እንግዲህ ይሄ በጣም ከባድ ነገር ነው። እንግዲህ ይሄንን አጋጣሚዎች የምናገኝ ሰዎች ይሄን ነገር ማስተካከል ያለብን ይመስለኛል።
እናደርጋለን።
ምን ትላላችሁ?
አዎ፣ እንዳላችሁት ነው፣ ትክክል ነው። በተለይ ከዘንድሮ ምሩቃን ጀምሮ እኔ የተመረኩት ያው በ medicine ነው እና የኛ እኩል የተመረቅን ተማሪዎች ያው ብዙዎቻችን አላገኘንም ስራ። አብዛኞቻችን ከእኔም ጨምሮ በተለያዩ ጤና ጣቢያዎች ላይ free service፣ ነጻ አገልግሎት እየሰጠን ያለ ነው።
በነፃ እያከማችሁ ነው።
አዎ፣ ማለት ያው መቀመጡ ያንን ሁላ ነገር ተምሮ መቀመጡ ለእኛም እንትን የለውም።
ይከብዳል።
እዛ ጋር ብዙ ሰው ሲቸገር እያየ እንትን ቤት ያንን ነገር ይዞ መቀመጡ ትንሽ ስለሚከብድ ሁላችንም በየአካባቢያችን አብዛኞቻችን እንደዛ ነው እያደረግን ያለ ነው። ማለት የተወሰነ ሰው እንኳን መርዳት ብንችል ለእኛ ትልቅ ነገር ነው ያለው እንትን ማለት ነው። እና እንደዛ እያደረግን ነው። ብዙ ቦታ ተኪዷል። ብዙ ልጆች ለመንቀሳቀስ ሞክረዋል። ይህ ነገር ችግር ለመቅረፍ እንግዲህ እስካሁን ብዙም የታየ ለውጥ የለም። እንግዲህ ኢንሻአላህ ያው አላህ
አረ አይደለም፣ ሙስሊም ሕክምና የሚሰጡ ድርጅቶች ሊኖሩ ይችላሉ። የምትመለከቱን የዚህን አጋጣሚ የምታገኙ በእኛ አድራሻ ማግኘት ትችላላችሁ። አንድ እንትን ሰምታችኋል፣ ቀልድ ነገር ናት እና በእርግጥ አሁን ፋርማሲ ገበያ ቀዘቀዘ ከተባለ፣ ሐኪም ቤት ገበያ ቀዘቀዘ ከተባለ ምን ማለት ነው? ሰው ጤነኛ ሆኗል ማለት ነው። ድንገት ማለት ነው ወይ ሰው ጤነኛ ሆኗል ማለት ነው። አንድ ቀልድ ምንድን ነው? ሌባ ብቻ ነው የሰውን ሀብታም መሆን የሚመኘው የሚሉት ነገር ለመስረቅ እንዲመቸው ሰው ሀብታም ሲሆን ነው የሚሰረቀው፣ ከሌለው ምን ይሰርቀዋል? እና ዶክተርም ሰው ሲታመም ነው የሚመቸው። ፋርማሲ የሚሰሩም ሰዎች ደግሞ ሰው ካልታመመ ገበያ ቀዘቀዘ ነው የሚሉት እና እንደዛ አይደለም። በእርግጥ ሰው ድኖ ሲሄድ በጣም ያስደስታችኋል አይደለም? ሽሮ ሲሄድ ተሽሎት ሲወጣ በጣም ያስደስታችኋል። እንግዲህ ሐኪሞቻችንን አላህ ይጠብቅልን። እናንተም ከዒድ ቀናችሁ ላይ እንግዲህ ቤተሰብ መኸደም አለባችሁ። የዒድ ቀን የሴት ልጅ ስራ እናውቀዋለን። ኢንሻአላህ እኛ እናግዛለን። እንደዛም ሆኖ ከዛች ቀን ላይ ቆርጣችሁ ለዚህ ፕሮግራም ከቀዳሚ ጀምሮ ነው። በዛ ላይ ደግሞ አምሽተዋል። ቤት ከ3 ሰዓት በኋላ የገባም አለ ማታ ማለት ነው። አምሽተው ነው የሄዱት። የምታመሰግኑት ይህን ስራ ልትሰሩ የተባበራችሁ የረዳችሁ ሰው ካለ ማመስገን ትችላላችሁ።
እኔ የምሰራበት ቦታ የፋርማሲ ባለቤት እነዚህን ሰዎች እንዳስተናግድ ስለፈቀደልኝ በጣም አመሰግነዋለሁ። አደይ አበባ
ወይን ፋርማሲ፣ ወይን ፋርማሲ አዲ አበባ።
ወይም ፋርማሲ ይባላል። አደይ አበባ አካባቢ ነው የሚገኘው።
እሺ ዶክተር ነጃት።
ያው እቃውን በማቅረብ ያው የነሳዳ ፋርማሲ ረድቶናል። ከዛ በተጨማሪ ይህን እድል ሁላ ያመቻቸልን ሚስክ ኢንተርቴይንመንት አሱና ቲቪ በሙያችን ሙስሊሙንም እንድንጠቅም ሰበብ ስለሆነልን ኸይር ጀዛችሁን አላህ ይክፈላችሁ ለማለት።
ማታም የደረሳችሁ መኪና ነበረ የጠበቋችሁ ወንድማችን ሙባረክ ባለበት ቦታ እንግዲህ
ወንድማችን አለ፣ ወንድማችን ሙባረክ በጣም ተንከባክቦ ማለት ስንሄድ የሚወሰደን እሱ ነው መሄድ ያለብን እስክንጨርስ እስከ ማታ ድረስ ሀታ ብዙ ስራዎች ነበሩበት፣ ስልክ እየተደወለለት ምናምን ነበር ሁላ ሲያደርሰን የነበረው።
እሱ ነው ጠብቆ። አይዋ
እንደዛ አድርጎ ስንመለስም ቤት ድረስ በትክክል መግባታችንን አረጋግጦ እንትን አድርጎናልና።
ከሱ የእሱም እንዲሁም ዑስማን እሱም በመኪናው በማድረስ አግዞናል። የገርጂ ማህበረሰብ፣ የገርጂ ኑር መድረሳ አስተዳደር፣ የመስጂዱ ማህበረሰብ ሁሉንም ታመሰግናላችሁ። እናመሰግናለን። ቀጣይ ኢንሻአላህ የተሻለ ስራ በተሻለ ሁኔታ በተሻለ material ሰውን ኢንሻአላህ እናገለግላለን። ኡስታዝም ያው ሲያማቸው ሶብር አድርጎ ማለት ሰዎችን ያግዙልናል። ለዚህ ምርጥ ቆይታ ስለመጣችሁ በጣም እናመሰግናለን። የመጨረሻው የምጠይቃችሁ ነገር እድሉ ማመቻቸላችሁ የእንኳን አደረሳችሁ መልእክት ማድረስ ትችላላችሁ። ሐናን፣ ከሐናን እንጀምራለን።
መጀመሪያ ሱና ቲቪ ለዚህ ኸይር ስራ ስለጠራኝ እና እንድሳተፍ ስላደረገኝ በጣም አመሰግናለሁ። እና እዛ ሄደንም ደግሞ መስጂድ ውስጥ ነበር ስንሰራ የነበረው።
ትክክል።
ለፈቀዱልን፣ እንድናስተናግድ ለፈቀዱልን ለመስጂዱ ባለቤት በጣም እናመሰግናለን። የገርጂ ሰዎችም ደግሞ በጣም ጥሩ አቀባበል ነበር የተቀበሉን፣ እናቶችም አባቶችም።
አዎ የቤት ካልመጣችሁ እያሉ ያስቸገሩ ነበሩ።
አዎ፣ ሻይ ሳትጠጡ አትሄዱም ሁሉ ተብለን ነበረ እና አቀባበላቸው በጣም ደስ ይል ነበረ።
አይዋ
እናቶችም መርቀውናል እና ኢድ ሙባረክ ለሁሉም እላለሁ። ለገርጂ ነዋሪዎች በሙሉ ኢድ ሙባረክ እና ለመላው ሙስሊም ተከታዮች በሁሉ እንኳን ለአረፋ በዓል በሰላም አደረሳችሁ። እናቴም እንኳን አደረሰሽ ማለት እፈልጋለሁ። ለጓደኞቼ፣ ለአጎቶቼ፣ ለአክስቶቼ በሙሉ እና ለአሱና ቲቪ ሰራተኞች፣ ለኡስታዞቻችን፣ ለሼሆቻችን በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ። በዚህ አጋጣሚ ማለት የምፈልገው፣ ማስተላለፍ የምፈልገው፣ በዓልን ተከትሎ ደግሞ በበዓል ማግስት በብዛት ሰው ይታመማል እና አመጋገባችንንም በዚሁ ቢስተካከል ብዬ እመክራለሁ። አመሰግናለሁ።
አድርሰናል፣ አድርሰናል። እሺ ዶክተር።
መርሐባ። እሺ፣ ያው ከእንኳን አደረሳችሁ መልእክት በፊት አንድ ነገር ልናገርና ያው እዚህ አሁን ስናወራ ትንሽ በሽታ ችግር ምናምን መድኃኒት አለን መሰለኝ የበዓል ቀን እና ያው ብዙዎቻችን በሽታ መፍራት ሳይሆን መጀመሪያ መጠንቀቅ ነው። በቻልነው አቅም ድረስ መጠንቀቅ፣ ከመጣ የሆነ ምልክት ከታየ ደግሞ ያው ሳይደናገጡ ቶሎ ወደ ሐኪም ቤት ሄዶ መፍትሄ መፈለግ ነው እና እንደ ችግር እንደሆነ ነገር እንዳያዩት ይህንን ለማስተላለፍ ነው። እንኳን አደረሳችሁ ማለት የምፈልገው ያው በመጀመሪያ ለቤተሰቦቼ ነው፣ ለምወዳት እናቴ፣ ለእህቴ፣ እንደዚሁም ለቤተሰቦቼ፣ ለአባቴ፣ ለሁሉም እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ለባለቤቴ ሼክ ሙራድ ኑር አሶሳ ነው አዛ ናቸው ያሉት እና ለእነሱም እንኳን አደረሳችሁ ማለት እፈልጋለሁ። ለእሳቸውም ለቤተሰቦቻቸውም። ከዛ በመቀጠል በአጠቃላይ ለአሱና ቲቪ፣ ለጀምዕያ ሰዎች እንዳለ፣ ለኢትዮጵያ እስላማዊ አስተምህሮት ማህበር፣ እዛ ላይ ለሚሰሩ ኡስታዞች፣ መሻይኾች፣ ኻዲሞች፣ ለሁሉም ለተማሪዎቹም ጭምር እንኳን አደረሳችሁ ማለት እፈልጋለሁ። በስተመጨረሻ ለመላው ሙስሊም ማህበረሰብ፣ እስልምና ለተከተለ ሁላ፣ አረፋ ላስደሰተው እንኳን ለዒድ አል አድሃ አረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። መልካም በዓል።
አድርሰናል። እሺ።
እሺ፣ በመጀመሪያ ለመላው እስልምና ተከታይ በሙሉ አረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። በመቀጠል ለአሱና ባለሙያዎች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በመቀጠል ለእናቴ እንኳን አደረሰሽ ማለት እፈልጋለሁ። ለቤተሰቦቼ በአጠቃላይ እንዲሁም ለባለቤቴ እንኳን አደረሰ ማለት እፈልጋለሁ።
ውድ የአሱና ቲቪ ተከታታዮች፣ ከሴት የሕክምና ባለሙያዎች ጋር የነበረን ቆይታ ይህንን ይመስላል። ስለመጣችሁ ከኛ ጋር ስለነበራችሁ አላህ ይስጥልን፣ ሁሉን ነገር አላህ ጋር ያድርግላችሁ እንላለን። እናመሰግናለን። ውድ የአሱና ቲቪ ተከታታዮች፣ ለእናንተም እንግዲህ የአልቡርዳው አንዋር የምናውቀው አንዋር መህቡብ ረቢ ብሎ የሰራውን መንዙማ ለእናንተ እንዲሁ ለአሱና ቲቪ ተከታታዮች እንጋብዛለን። እኔና ኡስታዝ ሰዒድ ተመልሰን እንመጣለን። አብራችሁን ቆዩ።
اللهم صل على محمد حبيب الله المحبوب الربي الحشمي العربي.
اللهم صل على محمد حبيب الله المحبوب الربي الحشمي العربي.
اللهم صل على محمد حبيب الله المحبوب الربي الحشمي العربي.
اللهم صل على محمد حبيب الله المحبوب الربي الحشمي العربي.
ገለታ ይድረሰው ከውናቱን ላድሰው በትንሿ ንጋት ሰጦን ትልቁን ሰው ደሞኛን መረጠን መዳስ በጠበጠን መድሑንም መደዱን እንድንሆን ከታቢ እስኪ ላወድሰው ያንን የልቤን ሰው ገፍላ የላብሰው ይመታልኝ ጀቢ።
حبيب الله المحبوب ربي الحشمي العربي. اللهم صل على محمد حبيب الله المحبوب ربي الحشمي العربي.
እንኳን የኔ ብዕር ቀለሜ ትንሹ ለእርሱ አይደል መምጣቱ ሰማይ በለው አርሹ ግንስ ግድ የለውም ለዱንያ ለዓይሹ ሌጣ ሰሊን ነበረ መተኛው ሐቢቢ ወርቅ ልሁን ብሎ ተራራው ቢማልደው እርሱ መች ወደደው መለሰው ሲል እምቢ።
حبيب الله المحبوب ربي الحشمي العربي. اللهم صل على محمد حبيب الله المحبوب ربي الحشمي العربي.
እኔማ ወድጄው ረፍት ታጧል ቀልቤ ታልዘየርኩት እጄ በልቤ ተስቤ አይሞቀኝ ለብሼ አልጠግብ ጎርሼ ሸውቅ ሆኖ ርሼ ታልሆንኩኝ ቀራቢ ቀልቤ ከስቶ ሳስቷል ጀሰዴ ሟሙቷል አይኔም ሆኖለታል እምባውን አዝናቢ።
حبيب الله المحبوب ربي الحشمي العربي اللهم صل على محمد حبيب الله المحبوب ربي الحشمي العربي.
ስሙ ቢያለብሰው የሃይባውን ካባ ሀብትና ሕይወቱን ስዲቅ ያሉት ጀባ ዱዓው ተነጣጥሮ መርም ቢያድነው ክፍቱን ደነደነው ሰይፉን ሆኖ አንጋቢ ዑስማንም ቢለክፈው ሕቧር ገፈገፈው አድርጎ ታረፈው ፉርቃኑን አንባቢ።
حبيب الله المحبوب ربي الحشمي العربي اللهم صل على محمد حبيب الله المحبوب ربي الحشمي العربي.
ዓልዩን አደሰው ፈትፍቶ አጎርሰው በሂዳያ ደርማቅ ቀሚስ አለበሰው ከሌላው ነጥሎ ለልጁ ሰረገው ደሞም አደረገው የአህለል ቤት ዋቢ የከውናቱ መላው ያልታየው ምሰለው የእንስቶች ጥላ የወንዶች ሙረቢ።
حبيب الله المحبوب ربي الحشمي العربي اللهم صل على محمد حبيب الله المحبوب ربي الحشمي العربي.
አባት አስጠልፎ ጫሌን የወሰደው በመደድ ጎተና ድልቦ የከበደው የመሐባው ሽኡን የማይለመደው ክረምቱን አንድዶ በጋ ሆነ አርጣቢ እኔስ ተክለፈለፍኩ ጣት ሆኖ ተለከፍ ላነሳው ተሰለፍኩ አብሽር በሉኝ ነቢ።
حبيب الله المحبوب ربي الحشمي العربي اللهم صل على محمد حبيب الله المحبوب ربي الحشمي العربي.
ብላቴና ነፍሴ ጮርቃ ወከላቴ አንቶም ብናፍቁናው አደቡን መሳቴ ዝው ብዬ ሰታት ያላቅሜ መግባቴ ዝም አላስችላላኝ ሲጠሩ ሐቢቢ ነዝራ ለይለ ጌታ አንቶን ያየውለታ ከጫለዮች ይዤ ለላዋዬ ነቢ።
حبيب الله المحبوب ربي الحشمي العربي اللهم صل على محمد حبيب الله المحبوب ربي الحشمي العربي.
ባህሪው እንደ መልኩ ሁሉንም በለጠው የባህሪው ዝጋኝ ውጁዱን ጨለጠው አንቢያ መላይካ አውሊያ አልገለጠው ሚሳል ለሻርጎ ከወኗቸው ረቢ ቢታሰስ ቢዳሰስ የላይታችሁ ግዲም ከቶ እናት አትወልድም እንደ አሕመር ነቢ።
حبيب الله المحبوب ربي الحشمي العربي اللهم صل على محمد حبيب الله المحبوب ربي الحشمي العربي.
ባህሩ መድ ሆኖ ዛፉ ሁሉ ቀለም ከውኑ ሁሉም ቂርቆስ በመድህ የሚሸለም መድሁ ተከትቦበት ዘውትር ወዘላለም ባህሩም ዛፉም አልቆ አልተነኩም ነቢ ባጭር እንተወው እንደነበር ዘንጂ አይችልም የኛ እጅ ሊሆነው ከታቢ።
حبيب الله المحبوب ربي الحشمي العربي اللهم صل على محمد حبيب الله المحبوب ربي الحشمي العربي.
حبيب الله المحبوب الربي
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 الحشمي العربي.
የአይታም አባት ነው የመሳኪን ዋቢ
الحشمي
መላ ሰብእናው እንደ ማግኔት ሳቢ፣ ስጡኝ ሚለው ወገን ሲሆን ተሰብሳቢ፣ እንኩልኝ አላቸው ከቶ አያውቁም እምቢ። ለነገ ብለው አይደሉም ቆጣቢ፣ ከቶ መች ተፈጥሮም ይመስለኛል ነቢ። ከኡማው አብልጠው ለኡማው አሳቢ፣ አውልቀው ሚያለብሶ የራሰውን ጋቢ፣ ሆዳቸው ተርቦ ሌላውን ቀላቢ፣ ሐቢብላህ አልመህቡብ ረቢ፣ ሐቢብላህ አልመህቡብ ረቢ። አዛኝነቶ ወደር የለው፣ ቸር የተባለ አይቅጣጭው፣ ቃላት ቢሰጠር ከቶ አይገልጸው፣ ተጀሊል በቀር ሌላ ያውቀው። ባህር ነው እሱ የለም አይቀደው፣ አንድ በመቅመስ የሚያጸዳ፣ አለትን ሁሉ የሚያሰናዳ፣ አንቱን ቀርቤ መቼ ተጎዳ። ሐቢብላህ አልመህቡብ ረቢ፣ ሐቢብላህ አልመህቡብ ረቢ። አሪፎቹን መሽረብ ሆንኩኝ ተረካቢ፣ ወስፎ ማማር አርጎኝ ተቅለብላቢ፣ ከቶ ከየት ሊገኝ መሳየኔ ነቢ። ቀኑን በጾም ውለው ሌቱን ላላህ እምቢ፣ በለዘብታ ቃላት ሐቁን አስገንዛቢ፣ በር እስካላንኳኮ አልነበሩም ገቢ፣ ፈገግታ ነው እንጂ ጮካ አያውቁም ነቢ። ሐቢብላህ አልመህቡብ ረቢ፣ ሐቢብላህ አልመህቡብ ረቢ። ፈገግታ ነው እንጂ ጮካ አያውቁም ነቢ። ልቡን ገለጥ አርጎ ለሆነው ቀራቢ፣ የግንባሮህ ግርማ ሸቃዋን ገላቢ፣ በኑር ተወሽመው በመለክት አጃቢ፣ የወር መንገድ ያህል ሀይባቸው አባቢ፣ ጀቢናቸው ጀንብር አፉ ማር አዝናቢ፣ መርጋቱ ተሳነኝ አርጎኝ ተቅለብላቢ፣ መርጋቱ ተሳነኝ አርጎኝ ተቅለብላቢ፣ እስካልተሳለምኩት ያንቱን አካባቢ። ሐቢብላህ አልመህቡብ ረቢ፣ ሐቢብላህ አልመህቡብ ረቢ፣ ሐቢብላህ አልመህቡብ ረቢ። خرى وخرق حجبا بعد حجب، ما زال يزداد قربا بعد قرب، فقد هو على جميع الرتب، وصاد الرسل في كل موكب، وقد تعجب منه كل نبي. حبت إليكم نسائم الجذب، وهيجت فيهم نسائم الحب، وحنوا اشتياقا إلى وادي القرب. حبيب الله المحبوب الربي، يا من قد ما على الوجود عدله، أشرف موجود خلقه ربي، ويا من لا يحصى بالعد فضله، ربيع الكرام سيد العربي، ربيع الكرام سيد العربي، حبيب الله المحبوب ربي، ويا من لا يوجد في الخلق مثله، وصلة الكل عجم وعربي، حبيب الله المحبوب الربي، حبيب الله المحبوب الربي. በሸጋ ስብዕናው ሙላውን እርሱ ተረካቢ የወር መንገድ ሀውዶ ሆኖለት ተንቧቤ በልጠጣ ይባላል የቂያምለት ሙሒቢ የወር መንገድ ሀውዱ ሆኖለት ተንቧቤ በልጠጣ ይባላል የቂያምለት ሙሒቢ ሐቢብላህ አልመህቡብ ረቢ ሐቢብላህ አልመህቡብ ረቢ ባሩህ ላይ ቢያዩ የኑሩን ጥማዲ ማረኩ ባንቱ ሰልማንም ሱሐይቢ ቤዛ ሆኗል ስንቱ ብሎ ለአሕመድ ነቢ ቤዛ ሆኗል ስንቱ ብሎ ለአሕመድ ነቢ በሳት ተቀጥተዋል ዙበይርም ኸባቢ ደሙ የፈሰሰው ላንተ አይደል ኹበይቢ ደሙ የፈሰሰው ላንተ አይደል ኹበይቢ ቤታ ሰነዳዶ ደግማ አቡ አዩቢ ሲገቡ መዲና የዓለም ዋቢ ሐቢብላህ አልመህቡብ ረቢ ሐቢብላህ አልመህቡብ ረቢ ስንቱን ገደለው እየጠበሰ መውደዱ ጠንቶ እያስለቀሰ ከአገር ወደ አገር እያፈለሰ ሀያሉ መውደድ በእኛም ደረሰ ሐቢብላህ አልመህቡብ ረቢ ሐቢብላህ አልመህቡብ ረቢ በልጅ ግሪ ደርሶ የያዘ ደንበሩን አልፎ ቢወዘውዝ ይሄ መውደድ ነው ቀለም ያስያዘ እንድከትብለት በጧት ያዘዘ ይሄ መውደድ ነው ቀለም ያስያዘ እንድከትብለት በጧት ያዘዘ ሐቢብላህ አልመህቡብ ረቢ ሐቢብላህ አልመህቡብ ረቢ ሰላም በረካ ራህመት ደህንነት ከኮከብ ብዛት ከሰማይ ግዝፈት ከፀሐይ ብርሃን ከቀመር ድምቀት እጅጉን በዝቶ ልቆ በውበት በከውኑ መላ አበል ፋጢማ በከውኑ መላ አበል ፋጢማ ይበርከትሎት አፍደሉ ነቢ ሐቢብላህ አልመህቡብ ረቢ ሐቢብላህ አልመህቡብ ረቢ اللهم صل على محمد حبيب الله المحبوب الربي الحشمي العربي.
اللهم صل على محمد حبيب الله المحبوب الربي الحشمي العربي.
اللهم صل على محمد حبيب الله المحبوب الربي الحشمي العربي.
عيد مبارك، كل عام وأنتم بألف خير.
ኡስታዝ ጥሩ ቆይታ ነው የነበረ። ተመልካቾቻችንም እንግዲህ ወደ ማጠቃለያው ወደ ማብቂያው እየሄድን ነው። ከዛ በፊት ግን ኡስታዜ በዚህ ዓመት እንኳን የተለያዩ መንዙሞችን ግጥም ሰጥተዋል። ሙሐመድ ሙሰማ ዋሲዕ አልከረም የተሰኘ ምርጥ መንዙማን ለሱ ግጥም ሰጥቶታል። አሁን በጀርባ የምንሰማው መንዙማ ማለት ነው። ለፉአድ አልቡርዳን አላህ እርሐም ኑር ሁሴን የሚል ግጥም ሰጥተውታል። የክሊፑንም ቅንጭብጭብ አይተነዋል፣ ወደነዋል። ግጥሙ በጣም ጥሩዎች ናቸው። ለሌሎቹም ለነ ሷሊህ ሁለት ሆነው ለሰሩት አረፋ ብለው ለሰሩት መንዙማ ግጥም ሰጥተዋቸዋል። በቃ ግጥም መስጠት ነው። በተጠየቁ ቁጥር መስጠት ነው።
ያው አሁን ላይ ትምህርት ይወሰድበታል። እዛ ላይ መልእክቶቹ ትርጉም ከሚሰጡ ከሆኑ ጥሩ ሲሆኑ ትምህርት ይወስድባቸዋል እና ሰው እዛ ላይ አንዳንድ መልእክቶች እየተደረጉበት ሰው መሐባውንም አይሽቅ የሚባለውንም እና ትምህርቱንም ተውሂድም ሆነ አንዳንድ እውነተኛ ታሪኮች፣ ስህተቶች ታሪኮች እንዲተውና ወደ እውነተኛው እንዲመጣ የተሳሳቱት እንዲስተካከሉ ለማድረግ ትልቅ አስተዋጽኦ ስላለው ይሄ መንገድ ስለሆነ ከዛ አንጻር ነው ግጥም ወደዛ ያመጣሁት። ከዚህ በፊት እንዳልኩት ግጥምን ወደዚህ የመጣሁበት ለዛ ነው እንጂ ግጥም ለእኔ ብቻ ጽፌ እኔ ብቻ ስሜቴን ስገልጽበት ያስደስተኛል።
ይበልጥ እንደዛ አሁን እኛም ተጋርተነዋል። ለአንተ ብቻ ለምን ይቀራል? እኛም ተጋርተነዋል። ለማዲሖች ይሰጣሉ። ለእኛም አንድ ግጥም እስቲ ኡስታዝ፣ አንድ ግጥም ስጠን። አንድ ግጥም እስቲ በሉ
በእኔ ዜማ
ስለ ነቢዩ
ያው ስለ ነቢዩ ዓለይሂ ሰላቱ ወሰላም እንዳልነው ስለ እሳቸው ስንገልጽና የበላይ መሆናቸውን የሁሉም በላይ መሆናቸውን ስናነሳ የኛ ስለሆኑ ከሌላው ሳይበልጡ ቀርተው እኛ የኛ ስለሆኑ እያሞካሸናቸው አይደለም። ከሁሉም በላይ ናቸው። ሁሉም የበላይነታቸውን አምኖት ተቀብሎት የመጣ ነው። እና አንዳንዴ ያው የእሳቸው ነገር አያልቅም። ታላላቆች እንዳሉት በላይ መሆናቸውን የእሳቸው አይነት የለም የሚል አገላለጽ አለ። እንደሳቸው አይመጣም የሚል ነገር አለና እሱን ሳስብ ከጻፍኳቸው ግጥሞች አንዱን ልበልላችሁ። ማን አለና እንደሱ ይላል ርዕሱ። እሳቸው ነው ዓለይሂ ሰላቱ ወሰላም። ማን አለና እንደሱ ከሰው ልጆች አባት ከአደም ጀምሮ ከስር መሰረቱ እስከ እናት አባቱ በአጥሃራት ማጠን ሽግግር የመጣ ቅንጣት ሳያርፍበት የርክሰቱ ኑቅጣ ከምርጥ ምርጡ ተብሎ ተመርጦለት ለርሱ ምርጥነትን ሁሉ የከበደው ውርሱ ላያት ቢጀሰሱ ቢሰለልም የብሱ ከምርጥ ተመራጭ ማን አለና እንደሱ። አንቂዱ ስሪቱ ዛት በለው ሲፈቱ ሌልዮሽ መንጥሎ ዓይንን ለእርሱ አስጥሎ ጆሮን አንጠልጥሎ አናንቶ ልቦናን ላይለቅ ተለጥፎ ላይ ስጋዊን አልፎ ሁለመናን ልፎ አንገትን ተላልፎ አንጀት ላይ ያረፈ መጥቶም ሳይመጣ ዝናው የገዘፈ ንግግረ ጣፋጭ አመለ ልስልሱ ከአደም ዘር ወጥቶ አደምን ከዘሩ የበለጠች ነፍሱ መቃመ በርዳዳ ማናለና እንደሱ። የክንዱ ላይ ካክሬ የአርባ ሰው ቅማሪ ታክቲክን አርቃቂ ጀግና የጦር መሪ በጂሃዱ ሻቃ ቃጢው ሲንተገተግ መቃድ ሲፈታተግ ፍርሃትን አባብቶ መሃል ላይ ሰፋሪ አድሎን ደመሳሶ ፍትህን ሰማሪ ቃልን ከአድራጎት አልክኮ አስተማሪ ገላው የታመረ ከሚያምረው ቀሚሱ ከሩህ አልፎ ግዑዝ ያነባለት ለሱ ከሰውም ልዩ ሰው ማናለና እንደሱ። ተድንበር የወጣን ሊያንጓጥጥ ሚንጣጣን ሊዘልፈው ሚቃጣን ሊሰድበው የመጣን ሊገድለው የወጣን በሸጋ ስብዕናው ተግሩ ስር የሚጥል ፍቅርን አጎናዝሎ የሚያፈራርስ ጥል ሚስቶቹን አክባሪ ዝምድናን የሚቀጥል ማይተች ማያስኮርፍ የማያብጠለጥል ለአንዱ ደግ ሲውል ሌላውን ማይነጥል ወዳጁን ተግኖ የሚያንበሸክከው የሚያቀመጣጥል የዝነት ቢጆ ኋኙ አካል ከህዋሱ ለሚያስደሳውም ደግ ለሚያስከፋውም ደግ የሆነለት መልሱ በዓለም ፍቅርን ዘሪ ማናለና እንደሱ። ተአምር ሙዕጅዛው አምሳያ ያጣለት የኪታቦች መሪ ፉርቃን የመጣለት የግመሉን ሲቃ የናደው አሻሽቶ ሚዳቋን ያዳነ ዋስትናውን ሰጥቶ ወር መንገድ ሚፈጅን በጠቄተች ሰዓት የቃኘው በነቅቶ ከጀነቱ ሰጋር ቡራቅ ላይ ወጥቶ ተፊቱ እንደሚያየው ተኋላውም ማይቶ ውሃ ፍልቆ ጣቱ ሺዎች አጠጥቶ ለኛው የተጠማች ክቡሪቱ ነፍሱ የነዋያት ካዝና ሲግፋፋ ወደርሱ ተራራው ሲዳዳ ወርቅ ሊሆን ለሱ፣ ባልፈልግም ምላሽ ሚላወስ ምላሱ፣ ዙህዱ ዙህድን መሪ ማናለና እንደሱ። ባይተዋርም ሳለ ከንግስም በኋላ ማይለወጥ ሓሉ፣ አግኝቶም አጥቶ እንኩልኝ አመሉ፣ በመለክ አጀባ ሚገቡም ሚወጡ፣ ለአላህ ሲሉ ብቻ ሚግሉ ሚቆጡ፣ ንጉስን ከሎሌ ጭምቱን ከጮሌ ማያበላልጡ፣ የአዩብን ሶብር የሱለይማን ሙልክን የዒሳን ዝህድና የዳውድን ድምፅም የዩሱፍን ቁንጅና የሙሳን ተአምር የኸሊልን ዝና መጨረሻ መጥተው ፊቱን የበለጡ፣ ከሌላው ሚለይን ከሌሎች ሚያስለይን አያት የተሰጡ፣ ሹመት በለው ዒልሙ የሚያድር ወደርሱ፣ ሸሪክ የለሽ ነቢይ ማን አለና እንደሱ። የሂዳያን እርካብ እየደረደረ ጅህልናን ሊያላላ ዒልምን የወደረ፣ በውሃና ቴምር ወራትን ያደረ፣ እዝነት ረሕመቱን ለኛው የሰደረ፣ የደማ የቆሰለ የእኛም መዳን ሽቶ ተርቦ የሚውል ሌላውን አብልቶ፣ ሐዘን ተባትቦትም ኑር ፊተ በሻሻ፣ የአይታሞች ዋሻ የመሳኪን ጋሻ የአዛኞች መደሻ የብቡ መሸሻ፣ አሕዛናትን መርሻ ተሰዊን መካሻ፣ የትንሽ ትልቁ የሊቅ የደቂቁ የእርገት መነሻ ከስኬት መድረሻ የዛግ መታደሻ መልበሻ መጉረሻ፣ አንበሽካኪ ውርሱ ለተያዘ ዋሱ ላጣ ምሳ ቁርሱ መሆንን የሆነ ማናለና እንደሱ። ቀዘባ ኑር ገጠም የተቀጣጠለ፣ ጠጉሩ ተበራክቶ ያለ ክፍተት በዝቶ ተዘናፍሎ በርቶ ጫፉ ሒለቅ ሰርቶ ጉተናው የጣለ፣ ከኑገላ ጠቁሮ ዞማ ዞማን ሽሮ ላይሻክር ወፍሮ ላይሰነካክር ላይታይ ጎፍሮ ላይውል ተጨፍርሮ መውዛት የታደለ፣ ግንባሩ እንደ ምስራቅ ብርሃን ያማከለ፣ ቅንድቡ እንደ ሂላል ደጋ ንጥፋቱ በርቀት መድመቅን ላይለቅ የቸከለ፣ አይኑ ቅዱ ሰፍቶ አይባይን ያዛለ፣ ረዣዥም ሽፋሽፍት ለዘብ የተከለ፣ ከውልደቱ ይዞ ላይ ረግፍ የተኳለ፣ አፍንጫው ጀማሉ በኑር ተሰልክኮ ኑርን ያንጣለለ፣ መሀለ ኮሽኮሾ ሚመስል ጉብ ያለ፣ የአፉ ጻዕዳ ከያቁት በጎሉ ከሉል በደመቁ ሳይሰቡም ሳይደቁ በልክ በጠደቁ ያለ ሐቅና ሒልም ማይነቃነቁ ዞማ ሻሪብ ሰቅለው የተሽቆጠቆጡት ከንፈሮች ያስጌጡት ጽልመት የሚበትን ፈገግ ሲል ጥርሱ ከተነጋገረ ነጭ አልማዝ አርጋፊ ሚመስል ምላሱ ቁንጅናን ሸካፊ ማናለና እንደሱ። ቁመናው ሙዕተዲል ያልተንቀዋለለ አጥሮ ያልተጓደለ ርዝማን ቃጥቶ የተደላደለ ማማሩ ለማማር ሲያማምር የዋለ በቅዱሱ ነፍሱ በእድሜው የተማለ ያ ረሱለላሂ እንዳንቱ ማን አለ? ሲዞሩ ቢኖሩ ቢገጥሙ ቢፈርሱ ቢወድቁ ቢነሱ መሰል የለሽ ቆንጆ አንድ የለም እንደሱ።
ያ አላህ። ኡስታዝ ሰዒድ፣ ስለዚህ ግጥም እኔ ምንም ምለው ነገር የለም። አንድ ነገር ብቻ ማድረግ እፈልጋለሁ። ባረከላሁ ፊኩም። የውድ የሱና ቲቪ ተከታታዮች ፕሮግራማችን ይህን ይመስል ነበር። ኡስታዝ ሰዒድ አህመድ ለወዳጅ ዘመድ ማስተላለፍ የእንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
ማስተላለፍ የምፈልገው መልእክት ሁላችንም ሁሉም ባለበት ሁኔታ እንግዲህ ባለበት እድሜ የሚሆን ወደ ዲን እውቀት መምጣትን አሳስባለሁ ወይም አስታውሳለሁ። ሁሉም ወደ ዲኑ እውቀት ወደ የትኛውም ዒባዳ ወደ ሶላቱም ስለ ሶላቱ ማወቅ፣ ስለ ጾሙ ማወቅ፣ ስለ ተውሂዱ ማወቅ፣ ውዴታ የሚባለውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ አውቆ አንዱ ለሌላው ጥሩ ማሰብ፣ አኪድ መች እንደምንሞት የማናቅነን እዛ ለአኼራችን ነጋችንን ማሰብ ለነጋችን መስራትን አስታውሳለሁ። ዒዱን አስመልክቶ ዝምድናን መቀጠልን፣ ከወዳጅ ዘመድ ጋር ያለን በአንድ ሀገር ላይ ካሉ ሄዶ መገናኘትን፣ ከተራርቆ ከሆነ በስልክም ቢሆን መገናኘትን፣ ይህንን የበፊት በፊት ላይ ካስታወሳችሁ ሁላችንም ጋር ይህ ትውስታ ይኖራል። ዝምድና ዒድ ላይ ዘመድ ዝምድና ዚያራ ምናምን የሚባለው ነገር አለ። አሁን ላይ ዒድ የሚባለው ቀን ላይ ራሱ እየጠፋበት ያለ ነገር አለ። ያ ነገር አዎ በስልክ መገናኘት በሚቻልበት መንገድ እንዲተዋወሱ ይሄ እንትኔ ነው። እኔ በግሌ ለሁሉም የእስልምና እምነት ተከታዮች እንኳን ለዒድ አልአድሓ አረፋ በዓል በሰላም አደረሳችሁ እላለሁ። በተለይቶ ደግሞ ለእናቴ እንኳን አደረሰሽ ማለት ፈልጋለሁ። ለቤተሰቦቼ በአጠቃላይ፣ ለወዳጅ ዘመዶቻችን፣ ነቢዩን ዓለይሂ ሰላቱ ወሰላም ለእሳቸው ወዳጆች በአጠቃላይ እንኳን አደረሳችሁ ማለት ፈልጋለሁ። ለአክስቴም እንደዛ እንኳን አደረሰሽ ማለት ፈልጋለሁ።
መርሐባ። ውድ የሱና ቲቪ ተከታታዮች፣ ለ1442ኛው ዓመተ ሂጅርያ ሚስክ ኢንተርቴይንመንት እና ሱና ቲቪ በጋራ ያዘጋጀነው ሚስክ ሱና የተሰኘ ልዩ የዒድ አልአድሓ አረፋ በዓል ዝግጅት ይህንን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ዒድ ሙባረክ።